በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 1 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። በሶስት ምዕራፍ ወደ እናንተ የሚደርሰው የኢቲቪ 57 ዜናችን እነሆ ተጀምሯል። ምዕራፍ አንድን አብረን እንቆያለን። አልጋነሽ ተካነኝ። በቅድሚያም አበይት ርዕሶቹን አስቀድማለሁኝ። የኢትዮጵያ ኮንስትራክሽን ባለስልጣን የክትትልና የቁጥጥር ስርዓቱን በማዘመንና ቅንጅታዊ አሰራርን በማጎልበት የተሰጠውን ሀገራዊ ኃላፊነት ሊወጣ ይገባል ሲል በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። በኦሮሚያ ክልል በቀጣይ ሳምንት የሚካሄደውን ሀገራዊ ምክክር የተሳካ ለማድረግ የአባ ገዳዎችና የሀደ ስንቄዎች ሚና ከፍተኛ መሆኑን ኮሚሽነር አምባሳደር መሐመድ ድሪር ገለጹ። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የድሽታ ግና በዓል አንድነትና አብሮነትን የሚያጎለብት ነው፣ አንድ ስንሆን ደግሞ የትኛውንም ፈተና መሻገር እንችላለን ሲሉ ተናገሩ። የአሪ ብሔረሰብ ዘመን መለወጫ በዓል የሆነው ዲሽታ ጊና በደቡብ ኢትዮጵያ ክልል ጅንካ ከተማ ተከብሯል። ከውጭ እስራኤል በሶሪያ ደማስቆን ጨምሮ በተለያዩ አካባቢዎች የአየር ጥቃት እየፈጸመች ነው። ተመልካቾቻችን፣ ከኢቲቪ 57 ዜናዎች ጋር አብራችን ቆዩ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሰረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻችን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የሥራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ።
በአጫጭር ዜናዎች ጀምራለሁ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በአፍሪካ የእድሎች ማሳያ የሆነች፣ በአህጉሪቱ በፍጥነት በማደግ ላይ ካሉ ሀገራት አንዷ መሆኗን በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ገለጹ። በማደግ ላይ ካሉ ዘርፎች መካከል ለሀገር ውስጥም ሆነ ለዓለም አቀፍ ኢንቨስትመንት ሰፊ አቅም ያለውና እድገቷን በመምራት ትልቅ ስፍራ እየያዘ የመጣው የወርቅ ማምረት ኢንዱስትሪ አንዱ መሆኑንም ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ በወርቅ ክምችት የታደሉት የሻኪሶና ሰፊው የጉጂ አካባቢ የማዕድን ማውጣት ስራ አብይ ስፍራዎች ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ፣ በሻኪሶ በቅርቡ የተመረቀው የዋይኤምጂ ጎልድ ማይኒንግ ተቋም ለአካባቢው ማህበረሰብ ተስፋ ሰጪ እድሎችን ይዞ መምጣቱንም ተናግሯል። በመሬት ስበት ተመስርቶ የሚሰራውን ዘመናዊ የማዕድን ቴክኖሎጂን የሚጠቀመው የዋይኤምጂ የምርት ስራ ጠንቀኛ ኬሚካሎችን ከመጠቀም የተጠበቀ፣ ፈጠራ የሞላበትና የአካባቢ ጥበቃ ተስማሚነትን ያረጋገጠ መሆኑንም ጠቅሷል። በጉጂ በነበረኝ ጉብኝት በኢትዮጵያ መሪ የወርቅ ምርት ኩባንያዎች አንዱ የሆነውን የሚድሮክ ጎልድ የስራ እንቅስቃሴንም ተመልክቻለሁ። በዘርፉ ቀዳሚ እንደመሆኑም በትልቅ አቅምና ደረጃ በሚሰራው የወርቅ ምርት ስራ ለኢትዮጵያ የማዕድን ከባቢ ከፍ ያለ አስተዋጽኦ አበርክቷል ብሏል ጠቅላይ ሚኒስትር አብይ አህመድ። በሀገሪቱ የተለያዩ አካባቢዎች እየተገነቡ ያሉ የመስኖ ግድቦችን በተያዘላቸው ጊዜ ለማጠናቀቅ የበጀት፣ የዲዛይንና የተቋራጮች የአቅም ማነስ ችግሮች ፈተና እንደሆነበት የመስኖና ቆላማ አካባቢዎች ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት በአራተኛ የስራ ዘመን ዘጠነኛ መደበኛ ስብሰባው የመስኖና ቆላማ አካባቢ ሚኒስቴር ያከናወናቸው ተግባራት ላይ ተወያይቷል። ምክር ቤቱ በመደበኛ ስብሰባው ሚኒስቴር መስሪያ ቤቱ ያከናወናቸው ተግባራት ላይ ከምክር ቤቱ አባላት ጥያቄዎች ተነስተውለት ማብራሪያ ተሰጥቶባቸዋል። ዘገባው የሪፖርተራችን መለስ አምዴ ነው። ወደ ዝርዝር ዜናዎች እናልፋለን። የኢትዮጵያ ኮንስትራክሽን ባለስልጣን የክትትልና የቁጥጥር ስርዓቱን በማዘመንና ቅንጅታዊ አሰራርን በማጎልበት የተሰጠውን ሀገራዊ ኃላፊነት ሊወጣ ይገባል ሲል በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የባለስልጣን መስሪያ ቤቱን ከ2013 እስከ 2015 ያለውን የክዋኔ ኦዲት ሪፖርትም ገምግሟል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። የሚያቀርብልን ጌታቸው ባልቻ ነው።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ ኮንስትራክሽን ባለስልጣን ከ2013 እስከ 2015 ዓ.ም በተከናወነና ተስተውሏል በተባሉ ክፍተቶች በቀረበ የክዋኔ ኦዲት ሪፖርት ላይ ተወያይቷል። በተለይም በተቋረጡ የመንግስት ፕሮጀክቶች ክትትልና ቁጥጥር፣ የስራ ተቋራጮች ብቃት ምዘናና በሌሎችም አፈጻጸም ላይ ትኩረት አድርጓል።
በፌዴራል በጀት የሚሰሩ ፕሮጀክቶችን የያዙ ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ወይም አፈጻጸማቸውን ሳይታይ በሌላ ጨረታ ላይ እንዲወዳደሩ የሚከለክል የአሰራር ስርዓት ተዘርግቶ ቁጥጥርና ክትትል ባለመደረጉ ከአንድ በላይ ፕሮጀክቶች ይዘው ያቋረጡ ስራ ተቋራጮች መኖራቸው፣ የውል ዋጋቸው በድምሩ ብር 10 ቢሊዮን 734 ሚሊዮን 373 ሺ 751 ብር ከ02 ሳንቲም የሆኑ 12 ፕሮጀክቶች በሁለት ስራ ተቋራጮች የተያዙ መሆናቸው።
ተስተውለዋል በተባሉ ክፍተቶችና የተወሰዱ የማስተካከያ ስራዎችን በተመለከተ በባለስልጣን መስሪያ ቤቱ ምላሽና ማብራሪያ ተሰጥቷል።
ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ሌላ አዳዲስ ፕሮጀክቶች እንዳይዙ የሚያስችል ከልካይ ሕግ ባለመኖሩ ምክንያት የአፈጻጸም ግድፈት ተፈጥሯል ነው የሚለው። Address የሚያደርግ ደንብ አውጥተናል። አራት ፕሮጀክቶች ውላቸው ተቋርጦ ያልተመለሰ ቅድመ ክፍያና መልካም ስራ አፈጻጸም በፍርድ ቤት ክስ የተጀመረ፣ ፕሮጀክቶቹ እንዲቋረጡ በባለቤት መስሪያ ቤቱ በኩል የዲዛይንና የስራ ዝርዝር ተዘጋጅቶ በዚህ ሰዓት በባለስልጣን መስሪያ ቤታችን አቅጣጫ የተሰጠበት ነው።
በናሙና ከታዩ 41 የተቋረጡ ፕሮጀክቶች ውስጥ 13 ፕሮጀክቶች ተመልሰው ወደ ግንባታ የገቡ ቢሆንም 28ቱ ግን ኦዲት እስከተጠናቀቀበት ጊዜ ድረስ ወደ ግንባታው እንዲገቡ ያልተደረገ መሆኑ።
17 የህንፃና አራት የመንገድ ፕሮጀክቶች በድጋሚ ጨረታ እንዲወጡ አስፈላጊ የሰነድ ዝግጅት ስራዎች የተጠናቀቁ እንዲሁም በባለስልጣን መስሪያ ቤቱ በመገምገም ሂደት ላይ እንደሆነ፣ ከነኚህ ፕሮጀክቶች መካከል ሰባቱ ደግሞ የፍርድ ቤት ሂደት ላይ እንደሆነ አረጋግጠናል። አሁንም የፍርድ ሂደታቸው ያላለቀ መሆኑ ማለት ነው።
ይሁንና ቋሚ ኮሚቴው የተከናወኑ ስራዎች ባለስልጣኑ ከተሰጠው ሀገራዊ ኃላፊነት አንጻር በቂ አለመሆኑን ገልጿል።
በኦዲት ግኝቱ በኩል ስናዩ ልታስተካክሉ የሄዳችሁበት መንገድ አለ፣ የቀረም አለ። ስለዚህ ይሄኛውን እንደ ማነሻ አድርጋችሁ ከተሰጣችሁ ስልጣንና ተግባራት አንጻር ከኦዲት ግኝቱ አንጻርም አንስታችሁ እኛም በክትትልና ቁጥጥር በመስክ ምልከታ የምናረጋግጠው እንዳለ ሆኖ ግን አሁን ባየነው ልክ አምና ከተደረገው ድርጊት ወይ ደግሞ የኦዲት ግኝት እየሄዳችሁበት ያለው ስራ ጥሩ ነው፣ ሊበረታታ ይገባል። ግን መስተካከል ያለባቸው ብዙ ነገሮች ስላሉ መስተካከል አለባቸው የሚል ሀሳብ አለኝ። የኦዲት ድርጊት መርሃ ግብር ላይ እስከ ታህሳስ 15 ለእኛ እናንተን ለሚከታተለው ቋሚ ኮሚቴ፣ ለገንዘብ ሚኒስቴር እንድትልኩ።
ክዋኔ የኦዲት ሪፖርቱ ውይይት ላይ የቋሚ ኮሚቴው አባላትና የባለስልጣኑ የስራ ኃላፊዎች ተገኝተዋል።
ኮሪደርን ወደ ተመለከተ ዘገባ አልፋለሁ። ከተሞችን ለነዋሪዎች ምቹ ለማድረግ እየተሰሩ ያሉ ስራዎች ተጠናክረው መቀጠል እንዳለባቸው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሐዋሳ ከተማ የተሰራውን የመጀመሪያ ምዕራፍ የኮሪደር ልማት ስራ የመረቁ ሲሆን፣ በአዲስ አበባ የተጀመረው የኮሪደር ልማት ስራ በሀገሪቱ በሚገኙ የተለያዩ ከተሞች እየተስፋፋ መምጣቱንም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ወንደሰን አፈወርቅ ዝርዝር አዘጋጅቷል።
ጅማሮውን መዲናዋ አዲስ አበባ አድርጎ በተለያዩ አገሪቱ ከተሞች እየተስፋፋ የመጣው የኮሪደር ልማት ስራ ለአረንጓዴዋ የሐዋሳ ከተማ ተጨማሪ ውበትን አጎናጽፏታል። ጠቅላይ ሚኒስትር አብይ አህመድ ይህንኑ በከተማዋ የተጠናቀቀውን የመጀመሪያ ምዕራፍ የኮሪደር ልማት ስራ መርቀዋል። የኮሪደር ልማት ስራ ከተሞችን ለነዋሪዎች ምቹና ዘመናዊ እያደረጋቸው መሆኑን የጠቀሱት ጠቅላይ ሚኒስትሩ በበርካታ የሀገሪቱ ከተሞችም ተግባራዊ እየተደረገ ነው ብለዋል።
ይህ ስራ በሁሉም አቅጣጫ እየተስፋፋ ነው የሚገኘው። ትናንትና አርባ ምንጭ ከተማ የመጀመሪያውን phase የኮሪደር ስራ ለማየት ችለናል። ማየት የፈለግንበት ዋና ዓላማ የተሰሩ ስራዎች ለማድነቅ፣ የቀሩ ስራዎች ደግሞ እንዲጠናከሩ የሀሳብ የአቅጣጫ ድጋፍ ለመስጠት ነው። ዛሬ ደግሞ ሐዋሳ ላይ የመጀመሪያውን phase አይተናል። የሐዋሳው እስካሁን ካየኋቸው ለየት የሚያደርገው የ walkway ዩ ስፋት፣ የ bike lane ኑ ስፋት፣ በየቦታው ያሉ መቀመጫዎች፣ fountain፣ የልጆች መጫወቻ የመሳሰሉት facilities፣ ከዛ በተጨማሪ ደግሞ አዲስ ከአዲስ አበባም ለየት ያለ የ smart light የሚመስል ነገር local አስመርተው ተጠቅመዋል። ለከተማዋ ይበልጥ ድምቀትና ውበት ሰጥቷል። ሐዋሳ ያው የሚታወቅ ከተማ ነው፣ ድሮም ውብ ከተማ ነው። ግን አሁን የተሰራው ስራ በነበረው ውበት ላይ ተጨማሪ ውበት፣ ተጨማሪ መስህብ ሊሆን የሚችል መሆኑን ያመላክታል።
በተለያዩ የሀገሪቱ አካባቢዎች እየተሰሩ ያሉ የኮሪደር ልማት ስራዎች ገና ጅምር በመሆናቸው መዘናጋት አይገባም ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አዲስ አበባም ገና ሙከራ ነው። ሐዋሳም ገና ሙከራ ነው። አርባ ምንጭም ሙከራ ነው። ሁሉም ከተሞች የእርካታና የሰርቻለሁ አይነት ስሜት ሊፈጠርባቸው አይገባም። እኛ ያለን ጊዜ አንድ ዓመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም። በጊዜያችን ተጠቅመን እስከሰራን ድረስ ቁጭት የለም እና በየደረጃው ያሉ የስራ ኃላፊዎች limit ያልተደረገ ጊዜ እንዳላቸው ማሰብ የለባቸው።
ጠቅላይ ሚኒስትሩ ከተሞችን ለነዋሪዎች ምቹ የማድረግ ስራ በመንግስት ብቻ የሚፈጸም ሳይሆን ህብረተሰቡም የራሱን አሻራ እያሳረፈበት እንደሆነ ገልጸዋል።
የመንግስት ዋነኛ ተግባር ማህበረሰቡን መቀስቀስ፣ ማህበረሰቡን በሚፈልገው ህልሙ መግባባት መፍጠር፣ ከዚያ በኋላ መንግስት የራሱን ስራ እንዲሰራ ማድረግ፣ ማህበረሰቡም የራሱን ስራ እንዲሰራ ማድረግ ነው። ለምሳሌ ጅማ ላይ እየተሰራ ያለውን የወሰን እንደሆነ ከመንግስት share የማህበረሰብ share ከፍ ይላል። እያንዳንዱ ሰው በተሰጠው የቀለም ኮድ ቤቱን ያድሳል፣ facelift ያደርጋል። እኛ መንገድ እንሰራለን፣ ሰው ደግሞ ቤቱን ያሳምራል። አንድ ላይ ሲሆኑ በየቦታው ሽንት ቤት ሲጨመር፣ ፓርክ ሲጨመር የከተማ ውበት ያድጋል። ጎንደርም ውስን ቦታ ከፋሲል ጀምረን እስከ ፒያሳ አካባቢ ያለው እስካሁን የተሰራው ሲታይ መንገድ ብቻ አይደለም፣ ህንፃዎቹ facelift ተደርገዋል። በአንድ ወጥ በሆነ መንገድ ቀለም ተቀብተዋል። መብራቱ ዩኒፎርም ነው እና የከተማውን ደረጃ ከፍ አድርጎታል። ከፒያሳ እስከ አዘዞ ያለውን በዚያ መንገድ green አድርገን አጽድተን ሰውን ቀስቅሰን መጠቀም ከቻል በጣም ትልቅ እና ውብ ከተማ እንፈጥራለን። አሁን ሐዋሳ ላይ ያለው advantage ከዚህ ቀደም ንጹህ የማድረግ ልምምድ አላቸው። Walkway በመጠኑም ቢሆን ነበረ። አሁን ባለው ስታንዳርድ ደግሞ ሲታይ እስካሁን ካየሁት ከአዲስ አበባ ቀጥሎ በጣም የተሻለ የኮሪደር ልማት ሙከራ አይቻለሁ።
ኢትዮጵያ ሰፊ ሀብት እንዳላት ያነሱት ጠቅላይ ሚኒስትሩ ሀብቱን ወደ ጥቅም ለመቀየር ይበልጥ በትጋት መስራት እንደሚገባም ነው ያሳሰቡት።
ኢትዮጵያ በጣም በጣም ትልቅ ሀገር ነው።
ከአርባ ምንጭ ወደ ጉጂ ስንሄድ ያየነው ሀብት፣ ከጉጂ ወደ ሐዋሳ ስንመጣ፣ ወደ ሲዳማ ስንመጣ ያየነው ሀብት ይህ ራሱ ሁለት ሶስት ሀገር ይሆናል። በጣም ትልቅ መሬት፣ በጣም green፣ ብዙ ሀብት ያለው ነው እና በአንድ በኩል ወጣቶችም መናቅ የለብንም። አቅም አላቸው፣ መፍጠር ይችላሉ፣ መስራት ይችላሉ። መነቅነቅ ግን አለባቸው። ካሉበት መቀመጫ፣ ካሉበት comfort አካባቢ ያ እንዳይመቻቸው አድርገን አቅማቸውን አውጥተው ወደ በለጠው እንዲፈነጠሩ፣ እንዲያድጉ ማለት ነው። ያን ካደረግን ተፈጥሮ ሀብቱ አለ፣ ሰው አለ። ሁለቱን አሰናስለን ደምረን የምንሰራ ከሆነ ኢትዮጵያ ውስጥ የምናስበውን ውብ ነገር መፍጠር ይቻላል። ያው nature የሰጠንን እኛ እዚህ ውሃ ይተኛል፣ ዛፉ እንደምታዩት ነው። ህዝቡ ፍላጎት አለው እና ይህንን ደምረን ብንሰራ በጣም መልካም ይመስለኛል።
በተገኙባቸው አካባቢዎች ለተደረገላቸው የሕዝብ አቀባበል ያመሰገኑት ጠቅላይ ሚኒስትር አብይ አህመድ የተሻለ ሀገር ለመገንባት የተጀመረው ጥረት እንደሚቀጥል ገልጸዋል።
ከሐዋሳ ወደ ጅንካ እንሻገራለን። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የዲሽታ ግና በዓል አንድነትና አብሮነትን የሚያጎለብት ነው፣ አንድ ስንሆን ደግሞ የትኛውንም ፈተና መሻገር እንችላለን ሲሉ ተናገሩ። የአሪ ብሔረሰብ ዘመን መለወጫ በዓል የሆነው ዲሽታ ግና በደቡብ ኢትዮጵያ ክልል በጅንካ ከተማ ተከብሯል። መስከረም ቸርነት ዝርዝር አላት።
የተጣላ ሳይታረቅ የማይከበረው የዲሽታጊና በዓል የሰላም፣ የአብሮነትና የአንድነት መገለጫ ነው። በዓሉ በአሪ ብሔረሰብ ዘንድ ታህሳስ ወር በገባ የመጀመሪያዋ ቀን ይከበራል። በዓሉ ሰላም፣ አብሮነትና እርቅም ይሰበክበታል።
ከምንም በላይ በህዝቡ ውስጥ አንድነትን ከመፍጠር አኳያ አንድ ስንሆን ያምርብናል። አንድ ስንሆን ፈተናዎችን መሻገር እንችላለን። አንድ ስንሆን ማይቻሉ ማይሳኩ የሚመስሉ ጉዳዮችን ማሳካት እንችላለን የሚል ጽኑ እምነት ይዘው በጋራ በትብብር አብሮ ለመስራት የሚያስችል ስምምነት የሚያዝበት ታላቅ ቀን ነው።
ዲሽታጊና የሚከበርበት ጊዜ አርሶ አደሩ ምርት የሚሰበስብበት ወቅት መሆኑ ደግሞ የበዓሉ አንዱ መገለጫ የሆነውን መደጋገፍ ለመከወን ትልቅ ዕድል የሚከፍት ነው።
አስቸጋሪው ክረምት ወራት አልፎ የተዘራው እህል ደርሶ መቅመስ ለሁሉም ቤተሰብ እኩል አይሳካም። በጤና ችግር ይሁን በተፈጥሮ አደጋ ያልተሳካለት በዲሽታ ጊና ወቅት በልዩ ሁኔታ ይታሰባል፣ ይደገፋልም።
የዲሽታጊና በዓል የአሪ ብሔረሰብ ዘመን መለወጫ በዓል ከመሆን በዘለለ በርካታ እሴቶች ያሉት ሲሆን ይህም አብሮነትና አንድነትን ይበልጥ እንዲጎለብት የሚያግዝ ነው።
በተለይ የዲሽታ ግና ዋና እሴቱ እርቀ ሰላም ነው፣ ፍቅር ነው። ከዚህ አንጻር የትኛውም አይነት ጸብና አለመግባባቶች ሲፈጠሩ የአሪ ባላባቶች አሉ፣ 9 ናቸው። የራሳቸው ግዛት አላቸው። በየግዛታቸው የሚፈጠሩ አለመግባባቶችና ግጭቶችን በሀገር በቀል እውቀት፣ በሀገር በቀል ችግር መፍቻ ዘዴ ይፈታሉ። ከነሱ አልፎ የሚሄድ ማንም ሰው አይኖርም።
ዲሽታጊና የአሪ ብሔረሰብ ዘመን መለወጫ በዓል በደቡብ ኢትዮጵያ ክልል ጅንካ ሁለገብ ስቴዲየም ሲከበር የክልሉ ከፍተኛ የስራ ኃላፊዎች፣ የፌዴራል ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎችና የአሪ ብሔረሰብ ሕዝቦች ታድመውበታል።
ተመልካቾቻችን ስትከታተሉት እንደቆያችሁት የአሪ ብሔረሰብ የዲሽታ ጊና በዓል የዘመን መለወጫ በዓል ነው። ዛሬ በጅንካ ከተማ በድምቀት ተከብሯል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ሃይማኖት ገነነ ከጅንካ በቀጥታ መስመራችን ላይ ገብታለች። ሃይማኖት፣ እንዴት አምሽተሻል? ዛሬ እንደሚታወቀው ቀደም ሲል ስንከታተለው እንደነበር ነው መረጃም የአሪ ብሔረሰብ የዘመን መለወጫ ዲሽታ ጊና በመባል የሚታወቀው በድምቀት ነው የተከበረው። እስቲ የበዓሉ አከባበር ጅንካ ላይ ምን ይመስል ነበር? የተላለፉ መልእክቶችስ በዋናነት ምን ነበሩ? አጋሪን እስቲ።
አመሰግናለሁ አልጋነሽ። እንደምናመሻችሁ ውድ ተመልካቾች። እንግዲህ ቀደም ሲል በዜናውም እንደተከታተል ነው ዛሬ የምንገኘው ደቡብ ኢትዮጵያ አሪ ዞን ጂንካ ከተማ ነው። ጂንካ ላይ የአሪ ብሔረሰብ አዲስ ዘመን አዲስ ቀን ነው ዛሬ። ምክንያቱም ዲሽታ ጊና እየተከበረ ነው። ዲሽታ ጊና አሪ ብሔረሰብ ዘንድ ለ9ኛ ጊዜ ነው በአደባባይ እየተከበረ የዋለው ማለት ነው። ዛሬ ዘንድሮ ዲሽታጊና በዓል ባህል ለሰላም ለአብሮነትና ለልማት በሚል መሪ ቃል ነው ለ9ኛ ጊዜ የተከበረው። እንግዲህ ከ9 ዓመት በፊት የበዓሉ ባህላዊ አስተዳደሮች አሉ። እነሱ በየቀያቸው ነበር የሚያከብሩት። ባለፉት 8 ዓመታት ግን በአደባባይ እየተከበረ ያለ በዓል ነው። እንግዲህ ዲሽታ ጊና በውስጡ የተለያዩ እሴቶችን ይዟል። በዋናነት ለሰላም ግንባታ የሚጠቅሙ የእርቅ ስነ ስርዓቶች የሚካሄዱበት እንዲሁም ደግሞ የተቸገረ በቂ ምርት ያላመረተ አርሶ አደር ካለ የሚደገፍበት የሚታገዝበትም እሴት በውስጡ የያዘ ነው። በሌላ በኩል ለሰላምና ለአንድነትም የሚጠቅሙ የተለያዩ እሴቶች አሉት። እነዚህ እሴቶችን ለማሳደግ ምን እየተሰራ ነው ስንል ደግሞ አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ ፕሮፌሰር ገብሬ ኢንቴሶ ናቸው። የባህል ተመራማሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ፕሮፌሰር እንኳን አደረሶት።
እንኳን አብሮ አደረሰን።
ዲሽታጊና ነው ዛሬ፣ አዲስ ዘመን አዲስ ዓመት ነው። መልካም አዲስ ዓመት እላለሁኝ። እስቲ ዲሽታጊና እንግዲህ ባለፉት 8 ዓመታት እንደዚህ በአደባባይ ነው የሚከበረው፣ እንደ ዛሬው ማለት ነው። በአደባባይ መከበሩ ደግሞ የአሪ ብሔረሰብን እሴቶች ለማጉላት ምንድን ነው ያበረከተው አስተዋጽኦ?
በጣም አመሰግናለሁኝ። በአደባባይ ማክበር መጀመራችን አንዴ በአንድ መልኩ ባህሉን፣ ወጉን የአሪ ሕዝብ በተለይ ወጣቱ ትውልድ ይበልጥ እንዲያውቀውና እንዲተገብረው ውስጡ በርካታ እሴቶች ስላሉ፣ በጣም ጠቃሚ የሆኑ እሴቶች ስላሉ እነዚህን እሴቶች አውቆ እንዲኖረው፣ ሁለተኛም ይህን ባህል ለመላው ኢትዮጵያ እንዲሁም ለዓለም ሕዝብ ለማሳወቅ ስለፈለግን ነው እና በዚህ ደረጃ ትልቅ አስተዋጽኦ እያደረገ ይገኛል።
መልካም። በተለይ እንደዚህ አይነት ባህላዊ እሴቶች እንግዲህ በአሪ ብሔረሰብ ብቻ ሳይሆን በሌሎች ብሔረሰቦችም ብሔር ብሔረሰቦች በኢትዮጵያ ብሔር ብሔረሰቦች ዘንድ የተለያዩ እሴቶች አሉን እና እነዚህን እሴቶች ማሳደግ ደግሞ ለሀገራዊ መግባባት የጋራ የሆነ ትርክትን ለመገንባት ምን አይነት ፋይዳ ይኖራቸዋል?
እውነት ነው። ዲሽታግና አንዱ ኢትዮጵያዊ እሴት፣ ኢትዮጵያዊ ባህል የሆነ ነው። መሰል ባህሎች ተጠንተው ቢወጡ ኢትዮጵያ ውስጥ ብዙ ይኖራሉ ብለን እንገምታለን። እኔ አንድ ተመራማሪ ነኝ፣ የባህል ተመራማሪ። ከዛ አንጻር ስመለከት ብዙ ቦታ ጥናት አድርጌ ስለማውቅ በጣም በርካታ የሆኑ ለሰላም ግንባታ፣ ለልማት፣ ለፍቅር፣ ለአንድነት፣ ለአብሮነት የሚሰሩ በጣም በርካታ ተቋማት አሉ። እነዚህን አውጥተን ወደ ህዝብ ብናቀርባቸው በጣም ይጠቅማሉ ብዬ አስባለሁ። ለምሳሌ ያህል ዲሽታግና አንዱ ትልቁ እሴት ሰላም ነው። በዲሽታ በአሪ ብሔረሰብ ባህል መሰረት የተጣሉ ሰዎች ሳይታረቁ አብሮ መብላት አይችሉም፣ አብሮ መጠጣት አይችሉም፣ በዓልም አብሮ ማክበር አይችሉም። ይህንን ደግሞ ሌላውም ኢትዮጵያዊ አካባቢ ማድረግ ይቻላል። በዓል ሲደርስ በዓሉን ከማክበር በፊት የእርቅ ስነ ስርዓት ቢደረግ ለሰላም መስፈን በጣም ትልቅ አስተዋጽኦ ያደርጋል። ለሀገራዊ አብሮነትን በጣም ይጠቅማል እና በዲሽታ ግና እንዳልኩት አብሮነት ይሰበካል። በዲሽታ ግና ጊዜ ሰላም ይሰበካል። በዲሽታ ግና ጊዜ የተጣሉ ሰዎች ይታረቃሉ። ይሄ ለሀገራዊ ሰላም፣ ለሀገራዊ ፍቅር፣ ለሀገራዊ አንድነት በጣም ትልቅ አስተዋጽኦ ይኖረዋል ብለን እናምናለን።
ዲሽታ ጊናን ከአሪ ብሔረሰብ ባለፈ እንደ ሀገር አቀፍም በዓለም አቀፍም ጭምር ለማስተዋወቅና ለማሳደግ ምንድን ነው መሰራት ያለበት? እናንተስ በሙያው የምትመራመሩ የዘርፉ ባለሙያዎች፣ ተመራማሪዎች ምንድን ነው መስራት የሚጠበቅባቸው?
እውነት ነው። ዲሽታ ግናን ዛሬ የደረሰበት ለማድረስ የተወሰን ተመራማሪዎች የሰራነው ስራ ነው ለዚህ ያበቃው። አሁንም ቢሆን በአሪ ውስጥ በስፋት እየታወቀ መጣ። በመላው ኢትዮጵያም እንደዚሁ እየታወቀ ይገኛል። ከዚህም አልፎ በዓለም ቅርስነት በ intangible heritage የሚባለው በማይዳሰሱ የዓለም ቅርስነት እንዲመዘገብ መስራት ያስፈልጋል።
የማይዳሰሱ
ስለዚህ ትልቁ ስራ አንዱ ከምሁራን በሙያቸው መስራትና ማጥናት ይኖርባቸዋል። ሁለተኛ የሚመለከታቸው የመንግስት አካላትም እንደዚሁ ባህሉ መስፈርቱ መሙላቱን አረጋግጦ የሚመለከተው ክፍል በአገር ደረጃ በማይዳሰስ ቅርስነት እንዲመዘገብ ስራ መስራት ይኖርባቸዋል። የሚመለከተው አገራዊ ተቋምም እንደዚሁ ደግሞ መስፈርቱን አሟልቶ ሲገኝ በዩኔስኮ በማይዳሰሱ ቅርስነት እንዲመዘገብ ስራቸው መስራት ይኖርባቸዋል ብዬ አምናለሁ።
የመጨረሻ ጥያቄ ፕሮፌሰር፣ ዲሽታ ጊና የሚለው ቃል ብዙዎቹ በታሪኩ ጋንጋሲ ሙዚቃ ላይ ነው የሚያውቁት እና ምንድን ነው ቃሉ? ከምንድን ነው የተወሰደው?
በጣም አመሰግናለሁ። እውነት ነው። ብዙዎቹ ሰዎች ዲሽታ ግናን የሚያውቁት እንደ ታሪኩ ጋንግሲ ዘፈን ነው። ታሪኩ ጋንግሲ ይህንን ዘፈን ያወጣው ከባህሉ ነው። ጥናቱን መጀመሪያ አካባቢ ያደረኩ ነበርኩ። ሌሎችም በአሁኑ ሰዓት እያጠኑ ነው ያሉት እና ዲሽታ የሚለው ቃል በደቡባዊ አሪ አካባቢ የሚታወቅ ቃል ነው። ትርጉሙም ይሄ በዓመት አንድ ጊዜ የዘመን መለወጫ ሲደረግ የሚከበር በዓል ማለት ነው። ጊና ደግሞ በሰሜናዊ አሪ አካባቢ የሚከወን ነው። እነሱ እዛ አካባቢ ጊና ይሉታል ይሄንን ስርዓት ማለት ነው። እና አሁን ዲሽታ የሚለውን ቃል ከወሰድን በሰሜን በኩል ያሉት ሊከፋቸው ይችላል። ግና የሚለውን ቃል ከወሰድን በደቡብ በኩል ያሉት ሊከፋቸው ይችላል በሚል ዲሽታ ግና የሚለውን ቃል የዛሬ 9 ዓመት መርጠን ለትልቅ ጉባኤ አቀረብኩኝ። ከዛ ተቀባይነት አገኘና እስካሁን ዲሽታ ግና እንለዋለን። ከዛ በፊት ግን ደቡባዊ አሪ ዲሽታ ይለዋል፣ ሰሜናዊ አሪ ግና እያለ ነው የሚጠራው።
ፕሮፌሰር ገብሬ ኢንቴሶ የባህል ተመራማሪ፣ መልካም ዲሽታ ጊና፣ መልካም በዓል እሎታለሁ።
በጣም አመሰግናለሁ። ለሁላችንም መልካም በዓል ይሆንልን። ለመላው ኢትዮጵያ መልካም ዲሽታ ግና እመኛለሁ።
እናመሰግናለን። ውድ ተመልካቾች፣ እንግዲህ በበዓሉ ስነ ስርዓት ላይ ቀን ላይም የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደም ሲያነሱት እንደነበረው ይህንን በዓል በዓለም አቀፍ በማይዳሰሱ ቅርሶች ተርታ ለማስመዝገብ የተጀመረውን ጥረት በዘርፉ የሚገኙ ተመራማሪዎችና ባለሙያዎች የድርሻቸውን መወጣት እንዳለባቸው ጭምር መልእክት ያስተላለፉበት ነው። እንግዲህ ከማለዳ ጀምሮ በቀጥታ ስርጭትም ወደ ተመልካቾች ስናደርስ እንደነበረው በዓሉ በደማቅ ሁኔታ እስካሁን ሰዓት ድረስ እየተከበረ ነው የሚገኘው። በድጋሚ ለአሪ ብሔረሰብ መልካም በዓል፣ መልካም አዲስ ዓመት ልንል እንወዳለን።
መልካም ባልደረባዬ ሃይማኖት ገነነ እንዲሁም እንግዳሽን ለሰጣችሁ መረጃ አመሰግናለሁ። መልካም ምሽት፣ መልካም በዓል ይሆንላችሁ። እንቀጥላለን ተመልካቾቻችን። የሽግግር ፍትህን ለመተግበር ሶስት አዳዲስ ተቋማትና አንድ ልዩ ችሎት ሊቋቋም መሆኑን የፍትህ ሚኒስቴር አስታወቀ። በሽግግር የፍትህ የህግ ረቂቆች ላይ የተዘጋጀ ዓለም አቀፍ ኮንፈረንስም ተካሂዷል። የሽግግር ፍትህን ለመተግበር የተሻለ የህዝብ አመኔታ ያላቸው ተቋማት ማቋቋም አስፈላጊ መሆኑንም የፍትህ ሚኒስትር ሀና አርአያ ስላሴ ተናግሯል። ተቋማቱ ገለልተኛና የሽግግር ፍትህን የሚመሩ መሆናቸውንም ሚኒስትሯ ገልጸዋል። ዘገባው የሪፖርተራችን ሞላ አለማየሁ ነው። በኦሮሚያ ክልል በቀጣይ ሳምንት የሚካሄደው ሀገራዊ ምክክር የተሳካ እንዲሆን የአባ ገዳዎችና የሀደ ሲንቄዎች ሚና ከፍተኛ መሆኑን ኮሚሽነር አምባሳደር መሐሙድ ድሪር ገለጹ። ኮሚሽኑ ከኦሮሚያ ክልል ከተውጣጡ አባገዳዎችና ሀደ ሲንቄዎች ጋር ቀጣይ በክልሉ አጀንዳ የማሰባሰብ ሂደቱን የተሳካ ለማድረግ በሚቻልበት ሂደት ላይ በአዳማ እየመከረ ይገኛል። ቶማስ ኃይሉ ዝርዝር አለው።
አቤት akkam jirtu?
በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በኦሮሚያ ክልል ከፊታችን ታህሳስ 7 ጀምሮ እንዲካሄድ የታሰበው የአጀንዳ ማሰባሰቢያ የምክክር መድረክ በስኬት ይጠናቀቅ ዘንድ የቅድመ ዝግጅት ስራዎች በመከናወን ላይ ናቸው። ከ7000 በላይ የክልሉ ተወካዮች እንደሚሳተፉ በሚጠበቀው የአጀንዳ ማሰባሰቢያው ሂደትን በተመለከተም ኮሚሽኑ ከአባገዳዎችና ከሀደ ሲንቄዎች ጋር ምክክር አድርጓል።
ሰላም ከሌለ ምንም የለም።
ሀደ ሲንቄ ሸምሲያ ጉተማ በልዩነት ላይ በመነጋገር ሰላምን ማስፈን አስፈላጊ ስለመሆኑ ገልጸዋል።
ሀደ ሲንቄ ማለት እናት ናት፣ ደግሞ አገር እናት ናት። እናት ማለት አገር ነው። እኛ እናቶች ነን፣ አቃፊዎች ነን። ለአገሩ እኛ አቅፈን ካላማከር ነውና ካላሰብንበት ካልተመካከርንበት አገር ትጎዳለች። ተወያይተን ወደ ምክክሩ መጥተን ወደ አገራዊ ምክክር አገር አቀፍ ነው፣ ለሁላችንም በቂ ነው ምክክሩ። እኛ ተማክረንበት ሰላም ብናወርድ ወደ ምክክሩ ብንመጣ ጥሩ ነገሩን ብንሰማ ጥሩ ነገሩን ብንሰራ የተሻለ ደረጃ ላይ እንደርሳለን ብዬ ነው የማስበው።
በክልሉ ከ356 ወረዳዎች የተውጣጡ 7020 የተለያዩ የማህበረሰብ ክፍሎች በአራት ቡድኖች ተከፍለው በአጀንዳ ልየታው ይሳተፋሉ። አባገዳዎችና ሀደ ሲንቄዎች ለምክክሩ ሂደት ወሳኝ ሚና እንዳላቸው የኮሚሽኑ ኮሚሽነር አምባሳደር ማህሙድ ድሪር ገልጸዋል።
ቀጣዩ ሳምንት የምንሰራቸው ስራዎች ለሰላማችን፣ ለዲሞክራሲያችን፣ ለሀገራችን ስርዓተ መንግስት ጽናት ከፍተኛ አስተዋጽኦ የሚያደርጉ ናቸው ብለን እናምናለን። ሌሎች ወገኖቻችንንም እንደዚሁ ወደዚሁ ሰላም እንዲመጡ እናበረታታለን። በኦሮሚያ ብቻ ሳይሆን በአማራም ክልል እንደዚሁ በትግራይ የተካሄደው የፕሪቶሪያው ሰላም በመሰረቱ እንዲጸናና በክልሉ ደግሞ የኢትዮጵያ ሀገራዊ ምክክር ስራውን እንዲጀምር ፍላጎታችን እንደሆነ በዚሁ አጋጣሚ ለመግለጽ ነው።
የምክክር መድረኩ ችግሮችን በውይይት መፍታት እንደ ኢትዮጵያ የሚያስፈልግበት ወሳኝ ወቅት ነው። የምክክር መድረኩን መጠቀም ደግሞ ብልህነት ስለመሆኑ አባገዳ ቃበቶ ኤገሙ ገልጸዋል።
በምክር ማፍታት አለበት። የጎደለ ነገር የቀራ ነገር ብሌ ማፍታት አለበት እንጂ ይሄ ጥቅም አይመጣም። ወጊያ መገደል መውራረስ ምንም ጥቅም ስለሌለ ሁሉም ማመጣት አለበት። መጥቶ እንደ ኦሮሚያ ይሄ ደቡብ የሚባል ቶና ሁሉም እንደ ኢትዮጵያ መጥቶ ምክር ውስጥ ገብቶ መዋጥ ጥሩ ነው። ውይይት መፈታል እንጂ ወጊያ መፈታ ነገር የለም። የአማራ ተጎዳ ይሄ ነው፣ ኦሮሞ የጎዳ ይሄ ነው፣ ደቡብ የጎዳ ይሄ ነው፣ ሲዳማ የጎዳ ይሄ ነው ብለህ መጥቶ መነጋገር አለበት።
በቀጣይ ሳምንት የሚጀምረው የምክክር መድረኩ በአባገዳ ሳይንስና ቴክኖሎጂ ስቴዲየም የመክፈቻ መርሃ ግብሩ የሚደረግ ሲሆን ከዚያም ተሳታፊዎች ወደ ገልማ አባገዳ አዳራሽ በማምራት በየቡድናቸው ውይይት ያደርጋሉ ተብሎ ይጠበቃል። ለኢቲቪ ቶማስ ኃይሉ ከአዳማ።
እንኳን ደህና ቆዩ።
ካሜራ ሁላችሁም እኩል ረግቡ ጀምር በልልኝ ሁናቸው።
የዛሬቱ ኢትዮጵያ ዛሬ ሀገር በማሳ ላይ ምክክር እናደርጋለን።
ኢትዮጵያ ውስጥ ትልቁ ችግር አለመስራት ነው።
አለመስራት አይቻልም። ድህነትን enjoy እያደረጉ መኖር አይቻልም።
ኢትዮጵያ ከሌላው ጋር መስተካከል የሚችለው እኛ ስንሰራላት ነው። በዘር ተከፋፍለን አይደለም ግን የምንሰራላት።
እነዚህ ነገሮች በሙሉ የትርክት ችግሮች ናቸው።
ሰው ሲወለድ ሰው ነው። ማናችንም ብሔር ሆነን አልተወለድንም።
ለኢትዮጵያ አጥንቱን ማገር ያላረገ፣ ደሙን ኢትዮጵያ ስትሰራ ስትቦካ ደሙን ያላዋጣ፣ ሕይወቱን ያልገበረ ማንም ኢትዮጵያዊ የለም።
ኢትዮጵያ ትፈርሳለች ወይም አንድ ክልል ሀገር ይሆናል ምናምን የሚባል ነገር ህልም ነው።
ልክ በህዳሴው ግድብ ላይ ያሳየነውን መተባበር፣ በአድዋ ላይ ያሳየነውን መተባበር የፈጠረው የሆነው ማንነታችን ሁልጊዜም ጎልቶ እንዲታይ በጋራ መስራት አለብን።
ለህዝብ ይቆረቆራሉ የሚል ኃይል ካለ ሰላም ላይ ነው መስራት ያለበት።
ሁሉም ተከባብሮ መኖር አለበት።
ኢትዮጵያ ወደንም ጠላንም ከፍ ትላለች። ከአሁን በኋላ ኢትዮጵያ ወደ ኋላ አትመለስም። ትውልዱ ነቅቷል።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። በሶማሌ ክልል የተረጋገጠው ሰላም የኢንቨስትመንት ዘርፉ ላይ መነቃቃት እየፈጠረ መሆኑ ተገለጸ። በክልሉ ከለውጥ ወዲህ 320 አምራች ኢንዱስትሪዎች ስራ መጀመራቸውም ተገልጿል። ቴዎድሮስ ታደሰ ዝርዝር አለው።
ከቅርብ ጊዜያት ወዲህ በሶማሌ ክልል የተረጋገጠውን ሰላም እንደ መልካም አጋጣሚ በመጠቀም ባለሀብቶች በተለያዩ አምራች ኢንዱስትሪዎች ላይ በመሳተፍ ውጤታማ መሆን፣ ከውጭ ሀገራት የሚገቡ ምርቶችን በመተካት የውጭ ምንዛሬን ማስቀረት የቻሉት አምራች ኢንዱስትሪዎቹ ለበርካታ ዜጎች የስራ ዕድልን መፍጠር ችሏል።
Isbeddelka waddanka ka dhacay wax badan buu waddanku soo kordhiyey, aadna ummadda
የተፈጠረው ለውጥ ህዝቡን ደስተኛ አድርጓል። በክልላችን የንግድ እንቅስቃሴው እንዲጨምርና ለበርካታ ዜጎች የስራ ዕድል የፈጠሩ አምራች ኢንዱስትሪዎች ወደ ስራ እንዲገቡም አስችሏል። እኛም በዚህ አጋጣሚ ወደ ስራ መግባት ችለናል።
እዚህ የተከፈተው እስከ አራት አምስት ሰዎች ናቸው፣ ዲያስፖራ ናቸው። ያላቸው ሀብት ተሰብስበው ነው የከፈተው እዚህ ቆርቆ ጂጂጋ ቆርቆሮ ፋብሪካ። ምክንያቱ አገሩ ሰላም ስለሆነ ነው። እንደምታወቀው አካባቢያችን የሶማሌ ክልል ባለፈው 6 ዓመት በፊት ሰላም የለም፣ ሰላም የለም፣ ዲያስፖራ የለም። እቺ 6 ዓመት ውስጥ ነው አሁን ሰላም አገኘን። ብዙ እንትን ጥቅም አገኘን።
ባለፉት 5 ዓመታት በሶማሌ ክልል 320 ዝቅተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች ወደ ስራ መግባት ችለዋል። እነዚህ ከ34 ቢሊዮን ብር ካፒታል በላይ ያስመዘገቡ አምራች ኢንዱስትሪዎች ከ80 ሺህ በላይ ለሚልቁ ዜጎች የስራ ዕድልን መፍጠር የቻሉ ናቸው።
ብዙ ልምድ ነው ያገኘነው። መጀመሪያ ሹፌርና ብቻ ነበር የምሰራው። አሁን ብዙ ነገር ነው የምሰራው። ማሽኖች፣ የተለያየ ማሽኖች አለ እዚህ ጋር የምሰራው።
ከኢንዲያ የሚመጡ የተለያዩ ሞዴሎች፣ ከቻይና የሚመጡ ብዙ ሞዴሎች ነው ያሉት እና በዚህም ውስጥ skill ኤም በጣም ከፍ አድርጌበታለሁ ማለት ነው።
የሶማሌ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አህመድ ረሺድ አብዱሌ በክልሉ የተረጋገጠው ሰላም በውጭ ሀገራት የሚገኙ ባለሀብቶችና ዳያስፖራዎች በተለያዩ የስራ ዘርፎች እንዲሰማሩ እድል የፈጠረ ስለመሆኑ አስረድተዋል።
Deegaankeenna isbedelkii ka hor waxaa ka jiray 70 ilaa 80 warshadood.
በክልላችን ከለውጡ በፊት ከ70 እስከ 80 የሚጠጉ አምራች ኢንዱስትሪዎች እንደነበሩ ሪፖርቶች ያመላክታሉ።
Hadda laakiin waxaa ka jira 320, iyadoo weliba hadda update ahayn tiradaasi, oo hadda aan wadno warshado cusub oo kusoo biiray tirakoobkooda aan wadno, isla markaana kusoo bandhigi doono riboortyada dambe ama warbixinada dambe ee jira haddii la yidhaahdo.
ነገር ግን ከለውጡ ወዲህ 320 የሚሆኑ ፋብሪካዎች ስራ ጀምረዋል። በውጭ ሀገራት የሚገኙ ባለሀብቶች በክልሉ በብዛት ስራ ጀምረዋል።
Marka xagga
ለባለሀብቶች አዋጭ የሆኑ ዘርፎችን በጥናት በመለየት አስፈላጊው ድጋፍ እየተደረገ እንደሚገኝም ተጠቁሟል።
deegaankan aad isticmaashaan maaragtay dhinaca beeraha oo kale, xoolaha, kheyraadka dabiiciga, energy-ga ama tamarta inaan ka faa'iidaysano.
በክልሉ ባለሀብቶች ቢሰማሩባቸው አዋጭ የሆኑ የስራ ዘርፎችን በጥናት ለይተናል። ለምሳሌ በእርሻና በእንስሳት ልማት ዘርፍ ላይ በክልሉ የሚታረስ ከ10 ሚሊዮን ሄክታር በላይ መሬት ተለይቷል።
Deegaankeenna gobolada gobol walba wuxuu ku habboon yahay waan soo samaynay, waa survey baan ku samaynay.
በኤነርጂና በማዕድን ዘርፍ እንዲሁ ባለሀብቶች በክልላችን ቢሰማሩ አስፈላጊውን ድጋፍ እናደርጋለን።
Gobol wuxuu ku habboon yahay, wuxuu hodan ku yahay waan isla soo qornay. Cid alla.
በክልሉ የኢትዮጵያ ታምርት ንቅናቄን ተግባራዊ በማድረግ የክልሉን እምቅ አቅም ያገናዘቡ አምራች ኢንዱስትሪዎችን ለማስፋት በትኩረት እየተሰራ እንደሚገኝም ተጠቁሟል።
የብልጽግና ፓርቲ ከምስረታው ጊዜ ጀምሮ የተቀበላቸውን የቀደሙ በጎ ጅምሮችን በማጠናከርና የተላለፉትን ጉድለቶችና ስብራቶች በመፍታት ላይ አበክሮ መስራቱ ለአዳዲስና አንጸባራቂ ድሎቹ ቁልፍ ስልት እንደሆነ ተገለጸ። የፓርቲው አምስተኛ ዓመት የምስረታ በዓልም በኬንያ የኢትዮጵያ ኤምባሲ ቅጥር ግቢ በናይሮቢ ተከብሯል። ኤልያስ አማን ዝርዝር ልኮልናል።
የገዢው የብልጽግና ፓርቲ አምስተኛ ዓመት ክብረ በዓል በኬንያ ናይሮቢ በአባላቱ፣ በደጋፊዎቹና በኮሚኒቲው እንዲሁም የኬንያ ገዢው ፓርቲ ዩናይትድ ዲሞክራቲክ አሊያንስ ፓርቲ ዋና ጸሐፊ ሐሰን ኡመርና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ነቢዩ ስሁል በተገኙበት በድምቀት ተከብሯል። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጄኔራል ባጫ ደበሌ በዓሉን በይፋ አስጀምረዋል። አቶ ነቢዩ ስሁል በወቅቱ ባስተላለፉት መልእክት ለብልጽግና ውልደት ቀደም ሲል የነበረው ህብረ ብሔራዊነትን አክብሮና የዜጎችን እኩል ተጠቃሚነት አረጋግጦ ቅቡልነት ያለው ስርዓት መገንባት ያለመቻል ብሎም የተገነባው የተሳሳተ ትርክት ነው።
ብልጽግና ኢትዮጵያን በከፍታዋ ልክ እንደተገነዘባት ብልጽግናም በኢትዮጵያ ልክ ከፍ ብሎ የወል እውነታችን ሆኖ ተገንብተዋል። ብልጽግና ሙሉ እይታ ኖሮት በእውነት በእውቀትና በጥበብ ባህር ላይ ሩቅ አስቦ ወደፊት እየተጓዘ ይገኛል። ለዚህ ማሳያ በከሸፈው ግንባር ውስጥ አጋርና ዋና የሚል ፈሊጥ በሀገራቸው ገለልተኛ ስፍራ የተሰጣቸው ክልሎች ወደ መሪነት ስፍራ ማሻገር የለውጡ አንዱ ትልቁ ትሩፋት ነው። ይህም ከብልጽግና ጉዞና መዳረሻ የሚጎድል አንድም ኢትዮጵያዊ አለመኖሩ በተግባር አሳይተዋል።
ፓርቲው የሀሳብ ልዕልናን ማስቀደምንና ማክበርን ባህሉ በማድረግ ሀገር በቀል እሳቤዎችን ተግባራዊ በማድረግ የሀሳብና የሰላማዊ ትግል ልዕልና በማስፈን ወዳጅነትንና ትብብርን በማጠናከር የአካታችነትና የሀሳብ ልህቀትን በመፍጠርና የዲሞክራሲያዊ ባህሎችን በመገንባት ረገድ ታላቅ ምርታን ማስመዝገቡን አቶ ነቢዩ ገልጸዋል። ይህ ሁሉ ሲሆን ግን መንገዱ አልጋ ባልጋ እንዳልነበረም አጽንኦት ሰጥተዋል።
ያለፈው የለውጥ ዓመታት መንገዳችን ከፈተና የጸዳ አልነበረም። ያጋጠሙን ፈተናዎች ተቋቁመንና ፈተናዎችን ወደ እድል ቀይረን ነው የተሻገርናቸው። ለውጡን የመራነው በሀገረ መንግስቱ የቆዩ ስብራቶች፣ በፖለቲካ ባህላችን ኋላ ቀርነት፣ ባልተቃኑ የፖለቲካ አስተሳሰቦችና አካሄዶች፣ በውስጥና በውጭ ጫናዎች በሚመነጩ ተከታታይ ተግዳሮቶች ውስጥ ሆነን ነው።
የኬንያው ዩናይትድ ዲሞክራቲክ አሊያንስ ፓርቲ ዋና ጸሐፊ በበኩላቸው ለአፍሪካውያን ብልጽግና ቁልፍ መሰረቱ የአፍሪካውያን አንድነት መጠናከር መሆኑን ገልጸው የጋራ ልምዶችን በመቀመርና በመካፈል ኢኮኖሚያዊ አንድነትንም ማጠናከር ያሻል ብለዋል።
Africa must converge its
አፍሪካ መጻኢ ጊዜዋን ስኬታማ ለማድረግና ሀብቷን በአግባቡ ጥቅም ላይ ለማዋል መጣር ይኖርባታል። ለዚህ መነሻ የምናደርገው ደግሞ የቀጣይ ችግሮቻችንን በአንድነት ከመቅረፍ ባለፈ በተግባርም እውን ማድረግ ሲኖርብን ነው።
ዋና ጸሐፊው የአፍሪካ ኤምባሲዎች የመንግስታቸውንና የሀገራቸውን ልምድ ለመካፈልም እንዲህ አይነቱን የጋራ መድረክ መፍጠር እንዳለባቸው ጠቅሰው የዚህም ምክንያቱ የሚያመሳስላቸው የጋራ ፍላጎትና ጥቅም ያላቸው በመሆኑ እንደሆነ ጠቅሰዋል። የብልጽግና አባልና ደጋፊ የሆኑት በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በቀጣይ ከፓርቲያቸው ጎን በመሆን በመተጋገል ኢትዮጵያን ብልጽግና እውን ለማድረግ እንደሚተጉ በአቋም መግለጫቸው አረጋግጠዋል። በመጨረሻም የዕለቱ የክብር እንግዶችና በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ በኤምባሲው ቅጽር ግቢ አረንጓዴ አሻራቸውን አኑረዋል።
የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን ያወረዱት የቀድሞ የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባላት ያደረጉት ስምምነት ለሀገር ሰላምና እድገት ሚናው የጎላ መሆኑን የወላይታ ሶዶ ከተማ ነዋሪዎች ገለጹ። የፖለቲካ ልዩነቶችን በውይይት ለመፍታት የተወሰደው እርምጃ ተጠናክሮ ሊቀጥል እንደሚገባና ኃይልን እንደ አማራጭ የወሰዱ አካላትም ወደ ሰላም እንዲመለሱ ጥረት ሊደረግ ይገባል ብለዋል ነዋሪዎቹ። አስተያየታቸውን አብረን እንከታተል።
ወደ ስምምነት የመጣው የኦሮሞ ነጻነት ኃይል በጋራ ለመነጋገር መወሰናቸው ትልቅ እመርታ ነው። ከልማት አኳያ ሊታይ ይችላል። ከአካባቢው ሰላም አኳያ፣ ከሀገር ሰላም አኳያ ሊታይ ይችላል። ሌላም አካባቢ ያሉት እንደዚህ ህዝብን እንወክላለን፣ ከመንግስት ጋር በኃይል ሀሳባችንን እናስፈጽማለን በማለት የሚንቀሳቀስ አካል ካለ ከነሱ መማር አለበት፣ ብዙ መማር አለበት።
እንደ ዜጋ መልካም ነገር ለኢትዮጵያ የሚያስብ ሰው ካለ ሰላምን መሰረት ማድረግ አለበት። ዝም ብሎ በየቦታው ሀገርን እያተራመሰ ለሀገር ይታገላለሁ የሚሉ ካሉ ስህተት እንደሆነ ማንም እንደዚህ ተምሮ ለኢትዮጵያ መሰረታዊ ነገር ሰላም እንደሆነ ሁሉም መገናዘብ አለበት ብዬ አምናለሁ።
አሁንም መንግስት ያለውን የመልካም ገጽታውን በተሻለ ሁኔታ በመጠቀም ልክ ከነዚህ ጋር ያደረገውን የሰላም ስምምነት ከሌሎችም ጋር ባለው መልካም ገጽታውና በሆደ ሰፊነቱ ለሰላም መቆም በራሱ ዋጋ የሚያስከፍል መሆኑን አውቆ እነዛም ወደ ሰላም ቢመጡ የተሻለ ነው።
ሰላም ለሁሉም ሰው መሰረት ነው። ሰላም መሆን ለእኛም፣ ለኢትዮጵያውያንም፣ ለሴቶችም፣ ለህፃናትም ሰላም ሲኖር ነው ሰው ልጆቹ የሚያድጉት፣ እኛም የምንኖረው በሰላም። ሰላም ሲኖር ሀገር ያድጋል፣ ይለማል። ሰላም ለሁሉም መሰረት ስለሆነ እነሱ ሁለቱም መስማማታቸው ለሀገርም፣ ለእኛም፣ ለሴቶችም፣ ለሁሉም ነገር ሰላም ሲሆን መልካም ነው። እሱን አይተው ሌሎቹም ወደ ሰላም መንገድ፣ ወደ ሰላም ጠረጴዛ ዙሪያ መምጣት አለባቸው።
ሰላም አውረዱ በሚሉበት ጊዜ ይሄ ዜና ሲሰማ እኔ በጣም ትልቅ ደስታ ነው የተሰማኝና ይህንም በጣም ከዚህ በኋላ ወደ ኋላ ላይሉ በጣም ይሄን ተበራቶ መቀጠል ያለበት ነገር ነውና በጣም ደስ ብሎኛል።
ወደ ውጭ ዜና አልፈናል። እስራኤል በሶሪያ ደማስቆን ጨምሮ በተለያዩ አካባቢዎች የአየር ጥቃት እየፈጸመች ነው። እስራኤል የጎላን ተራሮችን መያዟን ኳታር፣ ኢራቅና ሳውዲ አረቢያ አውግዘውታል። ሰይፉ ገብረ ጻዲቅ ትንታኔ አዘጋጅቷል።
በፕሬዝዳንት በሽር አልአሳድ የሚመራው የሶሪያ መንግስት መውደቅን ተከትሎ ሶሪያውያን እፎይ ማለት ከመጀመራቸው አገሪቱ አስፈሪ ጥቃት ውስጥ ገብታለች። የሶሪያን እያንዳንዱን እንቅስቃሴ በንቃት የምትመለከተው ጎረቤቷ እስራኤል ወደ ሶሪያ ዘልቃ የሶሪያን የጎላን ተራሮች ተቆጣጥራለች። ተራሮቹ ከዋና ከተማዋ ደማስቆ በ60 ኪሎ ሜትር ርቀት ላይ ይገኛሉ። እነዚህ ተራሮች ለእስራኤል ካላቸው ስትራቴጂካዊ ጠቀሜታ አንጻር ትልቅ ቦታ ይሰጣቸዋል። የተራሮቹ በእስራኤል መያዝ ኳታር፣ ኢራቅና ሳውዲ አረቢያ ያወገዙ ሲሆን አደገኛ ውጤት የሚያስከትል ሕገወጥ የመሬት መቀራመት ድርጊት ብለውታል። እስራኤል ወደ ሶሪያ ዘልቃ መግባቷ ግን ከአሜሪካ ውግዘት ባይገጥመውም ጊዜያዊ እርምጃ ነው ብለዋለች በውጭ ጉዳይ ሚኒስቴር ቃል አቀባዩ ማቲው ሚለር በኩል።
The Syrian army abandoned its positions in the area around the negotiated Israeli-Syrian buffer zone, which potentially creates a vacuum that could have been filled by terrorist organizations that would threaten the state.
ይህ ጊዜያዊ እንቅስቃሴ ነው። እርምጃውን የወሰደችው የሶሪያ ጦር አካባቢውን ለቆ መውጣቱን ተከትሎ ነው። አሁን እንዲሆን የምንፈልገው ስምምነት ተደርጎ ሁሉም ነገር መልካም እንዲሆን ነው።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ቀደም ሲል የያዝናቸው የተራሮቹ አካባቢዎች ለዘላለሙ የእኛ ይሆናሉ ብለዋል። እስራኤል የጎላን ተራሮችን በእጇ ማስገባቷ ብቻ የደህንነቷ ዋስትና ስላልሆነ አሁን እንደ ጋዛና ሊባኖስ በሶሪያ ላይ ትኩረቷን አድርጋ መጠነ ሰፊ ጥቃት እየፈጸመች ትገኛለች። በፕሬዝዳንት በሽር አልአሳድ አገዛዝና በታጠቁ ኃይሎች እንቅስቃሴ ባልተረጋጋ ሁኔታ ውስጥ ረዥም ዓመታትን ያሳለፉት ሶሪያውያን አሁንም ሰላም ሊያገኙ አለመቻላቸው የበርካታ መገናኛ ብዙሃን መነጋገሪያ ሆኗል። የአልአሳድ መንግስት በመንበሩ እያለም አሸባሪ ባለቻቸው ኃይሎች ላይ ወደ ሶሪያ ሉዓላዊ ግዛት ዘልቃ በመግባት ያሻትን ከመፈጸም የገታት ኃይል አልነበረም። ይህን ስታደርግም የሶሪያ መንግስት ስሞታና ውግዘት ከማሰማት ውጪ እስራኤል ላይ አንዳች እርምጃ አልወሰደም። አሁን ደግሞ እስራኤል በአማጺ እጅ በወደቀችው ሶሪያ የአየር ክልል መዲናዋ ደማስቆን ጨምሮ ነው መጠነ ሰፊ የሚባል ዘመቻ እየፈጸመች ያለችው። በመዲናዋ ደማስቆ የተሰማው ፍንዳታ ነዋሪዎቹን አስደንግጧል። እስራኤል ፕሬዝዳንት አልባ በሆነችው ሶሪያ ከ100 በላይ ኢላማዎችን ደብድባለች። ለዚህኛው የሶሪያው ዘመቻዋ ምክንያት ያደረገችው በሶሪያ መንግስት ስር አሉ የምትላቸው የኬሚካል የጦር መሳሪያዎች በአሸባሪዎች እጅ እንዳይገቡ ለመከላከል ሲሆን፣ ከሩሲያም ሆነ ከኢራን የተባረረው የአልአሳድ መንግስት እነዚህን መሳሪያዎች በእጁ እንዳስገባ ቢታመንም ሀገሪቱ ያላት የኬሚካል የጦር መሳሪያ ብዛት ግን ግልጽ አይደለም። እስራኤል በሶሪያው ጥቃቷ ሚሳኤልና የአየር መቃወሚያዎችን ማውደሟን ቀጥላለች። በጥቃቱ ስለሞቱትና ቆሰሉት እንዲሁም ስለወደሙት ቦታዎች የወጣ መረጃ የለም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከእኛ ጋር በሰላም ለመኖር ለሚፈልጉ ሶሪያውያን የሰላም እጃችን ተዘርግቷል ቢሉም፣ በመጠነ ሰፊ ጥቃት ዜጎቿን እያሸበሩ እንዴት በሰላም አብሮ መኖር ይቻላል የሚል ጥያቄ የሚያነሱም አሉ። የሶሪያ አማጽያንን የደማስቆ ግስጋሴን ተከትሎ ቤተሰቦቻቸውን ይዘው ወደ ሩሲያ ያላቀኑት፣ በሽር አልአሳድ ጥገኝነት የሰጠችውን ሀገር እየመሩ ያሉት ፕሬዚዳንት ቭላዲሚር ፑቲን ከስደተኛው አልአሳድ ጋር የመገናኘት እቅድ የላቸውም ተብሏል። የአልአሳድ መንግስት መገርሰስን ተከትሎ የጸጥታው ምክር ቤት ስብሰባ ያደረገ ሲሆን የሚያሳልፈው ውሳኔ እየተጠበቀ ሲሆን፣ አሜሪካ ደግሞ ለሶሪያውያን ሰብአዊ እርዳታ እንደምትሰጥ የዋይት ሀውስ ከፍተኛ ባለስልጣን አስታውቀዋል። ስዊዘርላንድ ግን ለሶሪያውያን ትሰጥ የነበረውን ጥገኝነት ለጊዜው ማቆሟን ኤኤፍፒ ዘግቧል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ሲተላለፍ የነበረው የምዕራፍ 1 የኢቲቪ 57 ዜናችን ይህን ይመስል ነበር። 1 ሰዓት ላይ መልሰን እንገናኛለን። በያላችሁበት መልካም ቆይታ ይሁንላችሁ።